ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ እስቲ በሰይፉ መላጣው ፈትፈት ላረግ ነው የመጣሁት። ይሄ ሰይፉ የሚባል ሰውዬ ማለት ነው በቃ ዝም ብሎ ሰውን እየጠራ interview ያደርጋል ማለት ነው። እና እኔ ምለው እቺ ልጅ የሴት አሳዳቢ ሆና ቀረች እኮ። እንደው ምን አይነቷ እየተዋረደች ወራዳ ነች ማለት ነው። ወንድ ልጅ አሳልፎ ህይወቱን ነፍሷን እንደ አንድ ይሄ ልጅ እኮ ማለት ነው የመኪና ሹፌር ነው አይደለ? ሹፌር እኮ ነው መተዳደሪያው ሹፌር ነው። ሹፌር ሲሆን የራሱን ኩላሊት አንዱን ሸጦ ራሱ ከፈለገ ቤቱን መገንባት ይችላል፣ ከፈለገ መኪናውን መግዛት ይችላል። ለረከሰች ሴት ደግሞ ኩላሊቱን አንስቶ ሰጥቶ ከዛ በኋላ እሷ ዳንኩ ብላ እሱን ከሱ ጋራ ያላትን ግንኙነት ልታቆም። Social media እኮ social media የያዘውን ነገር እኮ በጣም አይለቅም። እንደ የት እንደደረሰች እና የት እንደ ምን ላይ እንደደረሰች፣ ምን ቁም ነገር ላይ እንደደረሰች ህዝቡ ማየት ይፈልጋል። እንዴ ምን አይነቷ ነው? እሱ ደግሞ በሽተኛዋን ሴት ምን ለማድረግ ነው ያፈቀረው እንደ ማለት ነው ሴፉ የጠየቀው። ሰው በተለየ ነገር ሰውን ወዶ ያፈቅራል እና አንተ ምኗን ነው ያፈቀርከው ብሎ ሲነግራት ስትቀመጥም ስትበላም ስትሄድም ብቻዋን ነው ሁሌ የማገኛትና በጣም ምስኪን ሰው ነበረች ብዬ ነው የቀረብኳት አለ። ልጁ እኮ ለራሱ አሁን የሆነ ነገር ውስጥ ነው ያለው። ልጁ normal አይደለም። አንደኛ ደረጃ የራሱን አካል አሳልፎ ነው የሰጠው። ለራሱ በእንጀራ እናቱ ያደገ ልጅ ነው እና ሁለተኛ ደግሞ ከእናት አልባ የእንጀራ እናት ፊት እያያችሁ ስታድጉና ሰው ቤት የምትሰሩ የምንሰራው ልጆች በቃ ከሰው ቤትና ከእንጀራ እናታችን በምንድን ነው እንትን የራሳችን ህይወት እንዴት ነው የምንመራው ብለን አንዳንድ ጊዜ ለስራ አረብ ሀገር መጥተን መጥፎ ቤት አጋጥሞን እንኳን ልናገኝ ህይወታችንም አጥተን ወደ አገር የምንመለስ በጣም ብዙ እህትና ወንድሞች አሉ በነገራችን ላይ። ስለዚህ በእንጀራ እናት ያደጉ ልጆችም በጣም ብዙ ልጆች አሉና እነኚህ ልጆች ደግሞ እያደጉ ስለሚመጡ ሲያድጉ ሰርተው እንደሚበሉ ሲያውቁ ከዛች ከእንጀራ እናታቸው ለመለየት የማይሆን ነገር የማይሆን ሰው ላይ ይወርቃሉ ማለት ነው። ይሄ ልጅ እንግዲህ ትዳሬን ይዤ በቃ ጥሩ ሰው ነች ብሎ ነው የቀረባት። እሷ ደግሞ ጥሩ ትሆናለች ብሎ በሃይማኖቱ አምኖበት ነው የገባበት። እሷ ደግሞ ታማሚ ነኝ ታማማኝ ታላመነላት ለመነች፣ ህይወቴን አተርፉኝ ሁለቱም ኩላሊቴ ነው fail ያደረገው አለች። ከዛ የኢትዮጵያ ሕዝብ ላይ የራሱን አንጀት አስሮ ረዳት፣ እሱም ኩላሊቱን ሰጠ፣ ታከመች። የምን ጭቅጭቅ ነው? ከሰው ኩላሊት ከሰጣት ሰው ጋራ እሷ ምን አንገጫገጫት? ካመማት ዝም ብላ አሳክሞኝ ነው። ደግሞ ምንድን ነው ከዳነች በኋላ ውጣልኝ፣ እንደገና ደግሞ ወደ social media ጎትቶ አመጡት። እንደገና ደግሞ በጤና ባለሙያ ምክር፣ እንደገና ደግሞ በፓስተር ምክር ማለት ነው። ባለትዳር እንዴ! አሁን እኔ እኮ በጣም ግርም ብሎኝም ይሄን ቪዲዮ የሰራሁት አሁን እሷ ከእሷ ጋራ እሱን እንደዚህ አስከፍታው ከቤት አስወጥተው በድጋሚ እንዲሁ ምን አይነት ሰላማዊ ህይወት ምን አይነት ህይወት ነው የምኖረው ብላ ነው እሷ የምታስበው። ምን አይነት ህሊና ይኖረኛል ብላ ነው። አንድ ሁለተኛ ደረጃ ይሄ ልጅ ከእንግዲህ በኋላ እንደው ስለ ሴት ትዝ ይለዋል። እንኳን ስለ ሴት ስለ ሰውም ትዝ የሚለውም አይመስለኝም። ልጁ የሆነ ነገር ውስጥ ነው ያለው። ደግሞ የታለቅሳለች፣ ይቅርታ ትላለች። ሴፉ ወደዋለሁ እኮ እኔ እውነቴን ነው። ሴፉ ወደዋለሁ እውነቴን ነው።
እንደደነገጠች አሁን አሁን ነው ገና social media ላይ እንዳለች ራሱ በ social media እንደተራጨ የእሷ ቪዲዮ ራሷን አሁን ነው ያየችው። እንዴ በመጀመሪያ አመመኝ፣ እሺ አመማት አይደለ? እጦት ምንም ነውር የለውም። አጣች፣ ለመነች። ገና አመመኝ መታከሚያ አጥቻለሁ ኩላሊቴ fail አረገ ብላ social media ላይ ስትወጣ ብዙ ሰው ነው ወይ ያሳልፍልኛል ወይ ያልፍብኛል ብላ አይደል የመጣችው። ስለዚህ ብዙ ሰው አይን ውስጥ እንደገባች ይሄ ወንድ ልጅ ደግሞ ባዳ ነው። ሚስትና ባል እኮ ባዳ ነው። መቼም እህትና እህት አይጋባም እኮ አይደለ እንዴ? ወንድ ልጅ እኮ ከተበደለ አንጠልጥሎ እኮ ነው ለቤተሰብ ይናገራል፣ ለወንድም ይናገራል። ደግሞ የመኪና አደጋ ደርሶብኝ ትንሽዬ ልጅ ገጭቼ ወንድምሽ እንዲደርስልኝ ደውይና ንገሪው ስለ እዛው እንደገባህ ተወጣው አለችኝ። ታዲያ እቺ አረመኔ ነች እንዴ? ታዲያ እቺ ምንድነው ሚስት ትሆናለች ከእንግዲህ በኋላ? እንዴት ተደርጎ ነው ሚስት? ይሄ ልጅ እንዴትስ ነው የሚያምናት? ይቅርታ ትላለች፣ ምን ትላለች? እንወልዳለን፣ እሱ ልጅ ይፈልጋል እንዴ? ለምን ለሰው ልጅ ቦታ መስጠት ድሃም ሆነ ምስኪንም ሆነ ምንም ሆነ ወደ ገባችበት ፊርማ ይላል ደግሞ ፓስተሩ፣ ፊርማ አላቸው። ተለዩ እንጂ ተለዩ እንጂ ፊርማ አላቸው ፓስተሩ እያለ ነው። ፊርማውም እኮ ይቀደዳል ችግር የለውም አለው እኮ እሱ። በፍጹም አይፈልጋትም ሰይፉ። እንደውም ሰይፉ በጣም እያፈረ ነው። ትቶኝ ተነስቶ እንዳይሄድ ብሎ ነው መሰለኝ። በቃ የሆነ ልጁን የሆነ ነገር ለመጠየቅ ልጁን እንትን ይለዋል፣ ይፈራዋል። እሷ ስታለቅስ ሰይፉ ሶፍት ሲሰጣት እሱ ዝም አላት። እሷ ዝም ብላ በባዶ አፍ ስትመጣመጥ እሱ ውሃውን እያነሳ ይጠጣል። አሁን እንግዲህ ሌላ ጊዜ ቢሆን ውሃውን በቃ ጠጪ ይባባሉ ነበር አይደለ እንዴ? የሰው ሰውን በግድ እንትን ማለት በግድ ተስፋ ማስቆረጥ እንደው ሰውን ዝም ብሎ ተስፋ የሚያስቆርጥ ሰው መቼም እግዚአብሔር ልቦና የእነሱን አቀማመጥ እዩዋቸው። እሱ እንዴት እንደተቀመጠ እሷ እንዴት እንደተቀመጠች። ልጁ ኃይለኛ እረፍትም እውነትም ኃይለኛም ሕክምናም ሊያስፈልገው ይችላልና እንግዲህ ፈትፈታው ይቀጥላል ብዬ አምናለሁ። ምን ደረጃ ላይ እንደደረሱ እናያለን። Subscribe፣ like፣ share እያደረጋችሁ